ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ያሱ ዩቲዩብ ተከታታዮች፣ እስቲ ዛሬ የቅቤ አነጣጠር ላሳይ። ያው ይሄ ነው ቅቤው፣ እኔ የምጠቀመው ቅቤ ይሄ ነው። Butter ይላላችሁ። ይኸው እነዚህ ናቸው። እኔ ያካክላሉ ሁለት ነው አያችሁ። ይሄም አለኝ፣ ይሄም አለ። ከዛ ደግሞ ይሄ ደግሞ የኢትዮጵያ ቅቤ አለ። ድስቱም ተዘጋጅቷል። አንገረግበውና ያው ለአንድ ቀን ረግቶ ምናምን ያድርና ቆሻሻውን አውጥቼ ያው እንገናኛለን ማለት ነው። ቅቤ ወስቲ እስቲ እስቲ እንደሚመስል እዩት። ለማንኛውም አንጥሬ አውቃለሁ። ያው የድሮ ዩቱቦች እንትኔ ላይ ቪዲዮ ላይ አይታችሁ ማየት ትችላላችሁ። በጣም አሪፍ ቅቤ ነው። ከኢትዮጵያ መሸከም ድሮ ቀረ ይላችኋል። ድሮ ቀረ ከኢትዮጵያ መሸከም ቅቤ። ሳውዲ በተለየ ለምትኖሩ በስመ ቅቤ እንዳይመስላችሁ ቅቤው ማለት ነው። አያችሁት? አሁን ይሄንን እኔ ከበረዶ እንትን ብዬ ይሄ እንደዚህ እንትን እያልኩ በዚህ እንዳለ አረገውና አንገርግቤ ለጸጉር ራሱ ሽታው ራሱ እንዴት ደስ እንደሚል፣ ሽታው ራሱ በጣም ነው ደስ የሚለው። እንደዚህ አንጥራችሁ ተጠቀሙ። የምን ኢትዮጵያ የምን ሙዝ መብላት ነው? ግማሹ ሙዝ ነው እየተባለ ነው። እንደዚህ በምታውቁት ሰው ካልተገዛ ኢትዮጵያ ማለት ነው። ሰምታችኋል። ከምትበሉ ይሄኛውን ንጹህ የሆነ ቅቤ ብሉ። እንዴ አያችሁ፣ እንደዚህ። አሁን ደግሞ ሁለተኛው ልፍታ እስቲ። ሁለተኛው ደግሞ ይኸው እዚህ ላይ ለነገሩ ቅቤ ልጆችን ጸጉራቸው ልቀባ ፕላን ስላለኝ ያስቀርለታለሁ። እኔ አሁን 3 ቀን ከተቀባው ቅቤ ማለት ነው። 3 ቀን ተቀብቼ ታጥቤ ይሄን ራሱን ማለት ነው። ሌላ ነበረኝ። እንደዚህ አድርገን አይ እንግዲህ እንደዛ ብላ አንዴ ካነጠርኩ ረጅም ጊዜ ነው የምቆየው። እኔ በተለያየ አረገውና አንሳንትዬ ምን አይነት ነው የሞትክ ሌላ ዕቃ ከማስነካ። ያው ሲነጠር ትንሽ ነው የሚሆነው፣ ሲታይ እንደዚህ በጣም ብዙ ቆሻሻ ሲወጣለች። አሁን አንገርግቤው ነገ ፍሪጅ አደርገዋለሁ። ቀዝቅዞ ዛሬ ያድርልኛል። ነገ ፍሪጅ አደርገዋለሁ። ከዛ ርግት ሲል በደንብ ሲረጋ እንትን እለዋለሁ። በደንብ ርግት ሲል ይሄኛው እንኳን የኢትዮጵያ እንትን ማንገርገብም አያስፈልገውም። ይሄ ለልጆቼ ላስቀር ለሶስታቸው፣ ሌላም አለኝ ፍሪጅ ውስጥ ግን ይሄን ላስቀርላቸው ብዙ የሚያስፈልጋቸው ጸጉራቸው ብዙ ስለሆነ ብዙ ነው የሚያስፈልጋቸው ብዬ ነው የማስበው። አይቀመጥላቸው ለሚያኛውን አንጥሬ ከፍሬሹ ቀመጥላቸው ነው። ይሄም ማንገርገብ ነው። እዚህ ላይ አምጥቶ እስቲ ቶሎ እንደዚህ ከፍተን አሁን አቅልጠን እናስቀምጠዋለን ማለት ነው። ለአንድ ለ3 ቀን ለአሚን ለ3 ቀንም ባይሆን ነገ ከነገ ወዲያ ለ3 ከነገ ወዲያ ማንጠር ይቻላል። በ2 ቀንም ነገ ፍሪጅ ባውለው ከነገ ወዲያ ከፍሪጅ ባወጣው አነጥረዋለሁ ማለት ነው። ፍሪጅ ግን ግዴታ ነው፣ መርጋት አለበት። ከረጋ በኋላ ነው ቆሻሻውን ለማውጣት። በጣም የድሮ ቪዲዮዎችን ወደ ኋላ ሄዳችሁ ብታዩ አለኝ። የድሮ ቪዲዮ ላይ ሳነጥር አሳይቻለሁ። እና እንደዚህ አድርጋችሁ ብሉ። እንደዚህ አድርጋችሁ አንጥራችሁ ተጠቀሙ። እዚህ ሀገር ነው የሚሻለው። በቃ የሚቀጥለው ስናነጥር ደግሞ እንገናኛለን። ወይ ይሄ አንገርግበ ነው ምናምን ቆይቶ 3 ቀን ቆይቶ እንትኑን ስናወጣ ይሄ ቆሻሻውን ኢትዮጵያ አሁን ቅቤ ሲመጣ ይሄ መተውታል። ይሄ ስለተመታ አሁን ማንገርገቡም ብዙ ልክ እንደ ማቅለጥ ነው። በኋላ ማረግበት ከዛኛው ቀላቅዬ አያስፈልግም። የኢትዮጵያው already መተውት ምናምን አሁን አያችሁ ንጹህ ነው ያስታውቃልም። ይሄ እንትን ሲል ግን ሲቀልጥ ቀይ ነገር like አልመቱትም፣ ምትት አድርጎ አላወጡለትም። እዚህ ወተቱ ምኑ ምኑም አለ ውስጡ። የኢትዮጵያው ግን ይሄ አሁን ንጹህ ነው ማለት ነው። ይሄኛው ነው መቅለጥ ያለበት። ያኛውን መጨረሻ ደግሞ ከዚህም ልክ ይህን ከቀለጠ በኋላ ያኛውን ጨምርበታለሁ። ብዙም ይሄኛው ቆሻሻ ያለው አይመስለኝም። ሲታይ ራሱ ንጹህ ነው። በቃ በሚቀጥለው እስከምንገናኝ ቪዲዮውን አሁን ይሄኛውን እዚሁ ላይ እናቆመዋለን። ይኸው እንትን ባልኳችሁ ሁኔታ አንገርግቤው ቆይቶ ፍሪጅ አርጌ ምናምን ዛሬ ቆርጬ እንደዚህ ከስር ያለው አወጣለትና ይታያል። ከስር ያለው አውጥቼ አጣርቼ እንትን እለዋለሁ ማለት ነው፣ አነጥረዋለሁ። እሺ፣ እና ተከታተሉኝ እንግዲህ። እንደዚህ ከኢትዮጵያ ትንሽ ቅቤ እያስመጣችሁ እዚሁ ባለንበት ሀገር፣ ለምሳሌ ይሄ የሳውዲ ነው። እኔ የሳውዲ፣ ቆይ እስቲ አሁን ደግሞ ሌላ ቅቤ እቀይራለሁ፣ የተሻለ ይኖር አለ ተብያለሁና እንደዚህ ቆርጣችሁ ውስጡ ያለውን አውጥታችሁ አጣርታችሁ በዛው ድስቱን ራሱ አጥባችሁ፣ አያችሁ ውሃው ሲወጣ አያችሁት። እንደዚህ ጠልለትና ይወጣ። እንደዚህ የወጣው ደግሞ ትንሽ የኢትዮጵያ እኔ አርጌበታለሁ። Like ትንሽ አይባልም፣ ብዙ ነው አርጌበታለሁ። እናንተም እንደዚህ እያነጠራችሁ፣ ለምን አገራችን ተመቶ ምን ብሎ ቤት ተቀምጦ ተመቶ ነው። ይሄ ልምታውን ቢባል I think አይሆንም። ሙቀቱም ሀገር በረዶ ቤት አድርገን አንመታው። ከዚህ ሁሉ እንደዚህ አንገርግበን እንትን ማለት ነው። እንዲመቸኝ ነው። በአንድ እጅ ስለሆነ አልተመቸኝም። ወይ አውጥቼለት ምናምን ላሳያችሁ ነው እንጂ ይሁን። So እንደዚህ እየለቀምን እናወጣውና ትክክለኛውን ቂቤ አሁን አንገርግቤ እኔ ፍሪጅ ነው የምከተው። ፍሪጅ ካላረኩት ሙቀት ሀገር ስለሆነ አይ የወጣ ውሃ ይሁት የወጣ ውሃ like ወተቱ ምኑ ምኑ አብሮ ነው የሚወጣው። በዛ ላይ እፍቀዋለሁ እኔ ከጀርባው እፍቀዋለሁ፣ እንደ ወተትም ነገር ስለሚኖረው አያችሁ። ይሄ እንደዚህ አድርጌ በእጄ ምናምን አነሳለታለሁ። እንደዚህ garbage አዘጋጅተን ቂቤነቱ አያችሁ እንደዚህ መሆኑ ቂቤ ነው። በጣም አሪፍ ቂቤ ነው። እንደዚህ እያነጠራችሁ ብሉ። ከኢትዮጵያ ቂቤ ላኩልኝ ምን ላኩልኝ እያላችሁ ቤተሰብ ከምታስቸግሩ እንደዚህ አንጥራችሁ መብላት። እኔ አሁን ይሄ ለስንት ጊዜ ይሆናል? እንደውም አሁን ጾም ሊገባ ነው። አያችሁ ከውስጥ የሚወጣ ወተቱ ምኑ ከውስጥ ብዙ ነገር ነው ያለው። ብዙ ይሄንን ካላወጣችሁ ደግሞ ጥሩ አይደለም፣ ሲነጠርም ለቂቤውም እና ወይ አውጥቼለት አንድ። ኤቫ፣ ኤቫ፣ what is that sound? ምን ጀመሩ ልጆች? ጩኸቱ ላይ ጓ ጓ ጓ በሩ እና እያችሁ እንደዚህ አወጣዋለሁ እላቸዋለሁ። ይኸው ውስጥ ያለው ማይወጣለት ምን አለ? ማይወጣለት ምን አለ? የኢትዮጵያም ቅቤ ያለ የኢትዮጵያ ቅቤ ራሱ በጣም ነው የሚወጣለት፣ ያስታውቅ ነበር። የኢትዮጵያው ገና አልተጣራም ነበር። እንደውም የዚህ ሀገር ብዙ አይወጣለትም እንደዚህ ቆሻሻ ነገር። የኢትዮጵያው ነው ይሄ። ኢትዮጵያም ቅልቅል አለው ትንሽ፣ ያው ለቀላቅልበት እስቲ ብዬ ነበረኝና ስለነበረኝ እንጂ ብቻውንም አነጥረዋለሁ እኔ።
እና እንደዚህ አጣርታችሁ እንደዚህ አድርጋችሁ ይጣል ነገር የለውም። ከነዚህ ከውሃዎች ውጭ ጥልጥል አልጥልላችሁ በደንብ አድርጋችሁ በእንትን በወንፊትም ጭምር ነው የምታጠሉት ስትፈልጉ ካለው። ኧረ ትግል ትግል እኮ ነው። ፍሪጅ የገባው ምን ያክላል ደግሞ። እና እንደዚህ አውጥታችሁለት እንደዚህ ንጹህ አርጋችሁ አጣርቼ አውጥቼ እንግዲህ እንገናኝ። በአንድ እጅ ያልተመቸኝ ለመቅረጹ ምንም ለማለቱ እዛ ላይ ጓንት በጓንት መስራት አይመችም። ጓንት ላይ ነው ያለው። ቅቤ ደግሞ በእጅ ሲሆን ትንሽ እንትን እንዳያዝረከርከ። አንዳንድ ሰው እንትን የማያንገረግበውም ራሱ እንደዚህ ዝም ብሎም ያነጥረዋል። ግን ይሄን ሁሉ የሚወጣው ስላለ ግን እኔ ዝም ብዬ መንጠሩ አልፈልግም። እና እስቲ ቆይ በአንድ እጄ ስለምሆን እንትን ብዬ ይኸው እንደዚህ ጥርት አድርጌ አውጥቼዋለሁ። አሁን ድስቱን አጥቤ ወደ ድስቱ መልሰዋለሁ። የወጣለት ወተት አይነት የወተት ዘር ይሁን ይመስላል። ድስቱን ግን ራሱን ስለሆነ የምጠቀመው እጥብ አረገውና በዚሁ በራሱ መልሰዋለሁ። እስቲ ስናነጥር ደግሞ እንገናኝ። ቅመሜንም ገና ልፈጭ ይኸው አዘጋጅቼ ያለ ኮሰረት ገና እንትን ስላሳያችኋለሁ። ይሄን አሁን እፈጫለሁ። ይህ በጣም በእጅ የተፈለፈለ የቤት ኮረሪማ እንደዚህ ነጭ አዝሙድ አለኝ፣ ጥቁር አዝሙድ አለኝ። ከዛ ኮሰረት፣ ሶስት ነገር ነው የሚያስፈልገን። ሌላ ምንም ብዙ ነገር አያስፈልገንም ለቅቤ። አሚን አራት ነገር፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ዋናው ኮረሪማው ነው። ኮረሪማው በዛ እናደርገዋለን እና በእንዲህ አይነት መጥነን እናነጥረዋለን ማለት ነው። ደግሞ ቅቤ ብዙ ነው፣ ለአመት ለአመት ነው የሚሆነው። ለአመት እኔ ለቡላ ለልጆቼ በሁሉም ነገር ጾም ካልሆነ ያው ስለምንጠቀም ለዶሮ ወጥ ደግሞ ይሄ በጣም ለጋ ነው፣ ቅቤው በጣም ለጋ ነው እና ቆይ ሳነጥር እንገናኝ። ቻው። በደንብ ደግሞ ጥብ ጥብ አርጌ መታ መታ አርጌ ድስቴን አጥቤ ጀምረዋለሁ ማለት ነው። ይኸው በከሰል ጣድኩት፣ መቅለጥ ጀምሯል። እንደው ያለው ቅመሜን ልፍጭ። እስከዛ ምንም እንትን ከሰሌ ቀስ ብሎ ስለሆነ የሚደርሰው እና ቅመሜን ፈጭቼ እመጣለሁ። እንገናኛለን። ለጸጉር ልስጣችሁ እንዴ? ከዚህ ይሄን አንድ ሰው ለአንድ ሰው ጸጉር አይበቃ። አያችሁ ትልቅ ብዙ ይመስላል ነበር። አሁን ምን ያከለ ገና ገና እንኳን በደንብ ሳይቀልጥ ሳይነጠር እና ይኸው ተያይዘነዋል። በደንብ ከተነጠረ በኋላ ነው ቅመም ቅድሚያ አይገባም። ያው ቅቤ ማንጠር የማያውቅ የለም። ግን ያው ቅቤ የዚህን ሀገር ቅቤ ያንጥራችሁ ብሎ ነው አባባል እንጂ መቼስ ቅቤ ማያነጥራለ ካለም በቃ ከኔ ያው ተማሩ። መልኪን ስጠኝ እንጂ ምንድን ነው ሙያ ከጎረቤት አይደል የሚባለው። በከሰል ደግሞ more ቀስ ብሎ ስለሆነ ያጣፍጥላችኋል። ይኸው እኔ ከጨረቃ በማታ ከጨረቃ ጋር ነው እንትን የምለው። ቅቤ ማነጥረው ፀሐዩ ፈሯለሁ። ቀን ላይ አንጥሬም አውቃለሁ። ለነገሩ እኔ ቀንም አንጥሬ አውቃለሁ።
ይኸው እስቲ ችክችክ እያለ ነው ቅቤያችን። አረፋ አልገባም ገና ነው። አሁን ቅመም ላረግ ነው። ቅመም እዚህ ጋር ሁሉንም ቀላቅዬ አለ እንደዚህ ጨምራለን። ኮሰረት አለኝ አያችሁ፣ ኮሰረት አሁን አይደለም ይሄኛው ቅመም ትንሽ ቆይና ኮሰረት ትንሽ ግሏል። ያውም ከሰሉን ቀንሼዋለሁ ግን አውርጄ ወይ ትንሽ ቀዝቀዝ አርጌው እመልሰዋለሁ። በጣም እንዲህ መግለብለብ የለበትም ከሰሉ። በፊት ቀስ ብሎ ነበር። አሁን ግልብልብ ልብልብ የሚል ጀመረ። So ትንሽ ጨርቅ አምጥቼ አወርደውና ቆያል መሬት ትንሽ እንጂ በጣም እያግለበለበው ነው። ግማሹ እንትኑን እኔ ምንድነው ጥቁር አዝሙድ ምናምን አልፈጨውም፣ ቅቤውን ያጠቁረዋል። እሺ አልፈጭም። ጥቁር አዝሙድና ነጭ አዝሙዱን አልፈጨውም። ኮረሪማውን ብቻ ነው መፈጨው። ለምን ችግር የለውም። እንደዚህ ብዙም አያስፈልግም። ኮረሪማና አሚን እንትን ነጭ አዝሙድና ጥቁር አዝሙድ ብዙም አያስፈልግም፣ ትንሽ ነው። በዛ ላይ ደግሞ በጣም like መድቀቅ ወይም የለበትም። ከፈጫችሁት ራሱ ልክ ግርድፍ ምናምን ነገር ማድረግ ነው ያለባችሁ። ጉድ በማታ ስንት ሰዓት እንደሆነ ታውቃላችሁ? ግን ሰዓቱ ራሱ እቺ ሸላፊት ወደ ቤት እንዳትገባ ሰዓቱ ራሱ ማለት ነው። መቼስ ባለቤቴ ካየ ላይ ነው ያለ በካሜራ ቼዚ ላብዳለች ነው የሚለው። መቼስ በማታ ምን ታደርጋለች? ሰዓቱ 10 ሰዓት ከምሽቱ 10 ሰዓት ያው በውጭ ነው። 10 ሰዓት ከምሽቱ። አይ ደህና ነው፣ እየቀዘቀዘ ሄደ። ሰዓቱም ደህና ነው። ብዙም እኮ አልነበረም። ምን አባት ሆነ ነው እንጂ እንደዚህ እና በቃ እስቲ አንጥሬ እንገናኛለን። እንትኑ እንትን እንዳይልባችሁ እንዳይረዝም ኪናውን ጨርሳችሁ ቤተኛው ትዕግስታችሁ ነው የምታዩት ብላችሁ የሚፈልግ ካልሆነ ማንጠሩ የሚፈልግ ሊያይ ይችላል። ግን ደግሞ ቅቤ ማንጠር ጠፍቶናል ትላላችሁ። አረፋ እስከሚገባ የሚጠፋው አለ። ቀስ ማለት አለበት፣ መግለብለብ የለበትም። አሁን ደህና ነው፣ ምንም አይልም። እንትን አላለም፣ ብዙ አይደለም። ፍልቅልቅ እያለ ስላልሆነ ደህና ነው። ቀስ ብሎ ይነጣል። በቃ አጥልዬው ምናምን አሳምሬው በኋላ እንገናኝ። ይሄን ሁሉማ እስከ ገና ብዙ ስለሚቀረው ይሄን እስከማነጥር አላስጠብቃችሁ። ይልቁን ኮሰረቱን ላስገባ። አሁን ይበቃል። ቆየ እኮ እንዴ! ኮሰረቱን መግባት አለበት። አሁን ኮሰረት አያችሁ፣ መጋሉ የሚያስታውቀው አሁን ነው። ግሏል፣ ቆይ ግሏል፣ ግሏል። ጨርቅ አምጥቼ ውርድ አርጌ ከሰሉን ልቀንሰው እንጂ ያስታውቃል። ያው ሲግል ቂቤ ልክ እንደ ዘይት በሉት እኮ በጣም ነው እንትን የሚለው፣ ልክ ከዘይት አንድ አይነት ነው፣ ልዩነት የላቸው። እሳት ላይ ይሄም ጠብ ቢል እሳት ይፈጥራል፣ ዘይትም እሳት ይፈጥራል። እሳት ላይ ጠብ ሲደረግ so like ቅባትነት ስላለው fully fat ስለሆነ ማለት ነው። በቃ እንገናኛለን። ጨርስ ቆይ። ይኸው ቅቤ እንደዚህ ተነጥሮ አልቆ ጠሏል፣ ግን አንዴ መጥለል ይደገማል ያድርና አሁን ብቻ ኮሰረትና ቅመሙ በጣም ስለመሸ አብሮ እንዳያድር ነው። በጣም ሲያድር ስለሚያጠቁረው ይኸው እንደዚህ ጥርት ባለ አያችሁት። ገና አንዴ ደግሞ ጠዋት ወደ እቃ ሳስገባ አሁን ፕላስቲክ ስለሆነ አላጠላውም። ያው የወጣለት ይሄን ይመስላል። ኮሰረቱ ቅመሙ ማለት ነው። በቃ እንደዚህ ጥርት አጣርተን ይሄን ሁሉ ይጣላል እና እቃ ላይ አድርጌ ደግሞ አሳያችኋለሁ። ግን ያው በቂ ነው already። ይህም ራሱ ገና ጠዋት አጣርቼ ነው። በጣም ስለጋለ እንትን ይላል፣ ያቃጥላል በጣም። በዚህ ወደዚህኛው ድስት ራሱ ማጥለሌ በጣም እየፈራሁ በጣም ነው። ግን እዩ በስመ አብ ገንፎ ልስራላችሁ። ነገ ጾም ነው። በእርግጥ ዛሬ ሌሊት እዚህ ካልመጣችሁ ይህን የመሰለ ቅቤ እላችኋል። ና ነገ እንግዲህ ወደ እቃው ይገባል። አሁንማ በጣም መሸ። ቻው፣ ደህና ደሩ። ከወደዳችሁ like፣ share፣ subscribe እንዳትረሱ። የእናንተ ያው ማበረታታት በጣም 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 ያስፈልጋል። Support አስኒ channel። Good night። ቅቤ ይኸው አድሮ በቃም አረኩትና እንደዚህ ያን ሁሉ ያያችሁት ቅቤ የወጣው ግን እዚህ ጋር ደግሞ አስቀርቻለሁ። ትንሽ ጭኮ ልሰራበት፣ ጭኮ ምን እንደሆነ በዛው አስረዳችኋለሁ ማታውቁ ስለምትኖሩ። እና ቅቤ ይህን ይመስላል። በጣም በቃ ኮረሪማ ከላይ ስላረኩበት ይህ እንግዲህ አፉ ተላልሷል። እንትን ስል ከነድስቱ ስለገለበጥኩት ተደፋፍቶብኛል ማለት ነው። ይጠራረጋል እና እንደዚህ አይነት ቆንጆ ቅቤ ምስኪን ሶፍቱ ራሱ የጠጣው ይሄን ሁሉ ቅቤ ይሄን ስንትና ስንት ጉልበቴን በልቶ እና ያው እንደውም ረጋ ረክቶ አድሮ ነው። እሺ ረክቶ እንትኑ ላይ አሁን እንትን ሲል ደግሞ እንዴት እንደሚያምር ቅላቱ። እዚህ ጋር ደግሞ ያው ጭኮ ልሰራ ነው። እዚህ ጋር ኮረሪማ አለኝ፣ ከዛ ጨው አለኝ አንድ የሾርባ ማንኪያ፣ ብዙ ስለሆነ ምሰራው እንትኑ። ከዛ ለማንኛውም ኮረሪማው ትንሽ አስቀርለታለሁ እንዳይበዛብኝ። እዚህ ጋር ደግሞ ያው በሶ አለኝ። ጭኮ ማለት ከበሶ ነው የሚሰራው። እዚህ ጋር ያዘጋጀሁት አሁን በደንብ ተጣርቶ የተዘጋጀ ማለት ነው። ከኢትዮጵያ ከሀገር ቤት የመጣ እላችኋለሁ። እና ጭኮ ማለት በጣም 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 like በሶ እንደምንበላው ሳይሆን ትንሽ ትንሽ ነው የሚበላው። በጣም ቦታ የሚሰጠው ነገር ነው በአካባቢው ማለት ነው። ለምሳሌ የሚበላው በሶዶ ጉራጌና በኦሮሚያ ክልል ነው። ወይም ደግሞ ጎረቤት ሆናችሁ እዛ አካባቢ ኖራችሁ ምናምን ከሆነ ታውቁታላችሁ። አለበለዛ I think በዛ እንደውም በሰርግ ጊዜ ምናምን ነው። አሁን አዲስ አበባ ካያችሁ ሲመረቅ ይሄ ወይም ደግሞ ውስኪና ጭኮ ቀርቦ ነው ሰርገኛ ወንዱ በተለይ ከመውጣቱ በፊት እንደዛ ነው የሚደረገው ማለት ነው። እና በጣም ትልቅ ቦታ የሚሰጠው ጭኮ በጣም ትልቅ ቦታ ያለው ነው። እንደ አዲስ አበባ ለምሳሌ ወይም አንዳንድ ቦታ ልክ በሶ አበስብሰን በውሃ ሙቀን እንደምንበላው ሳይሆን ይሄ ምንም ነገር ሳይነካው ጨውና ኮረሪማ ብቻ ተደርጎ እንትን ይላል። ያው ይበሰበስና ከዛ ልክ በቃ ተደርጎ በቃ ትንሽ ትንሽ ነው ግን የሚበላው። ልክ እንደ እንትን ብዙ አይበላም። ለምን? ቅቤው ብዙ ስለሆነ ትንሽ ትንሽ ነው የሚበላው።
ወይ አንድ እጄ፣ ቆይ ቆይ ቆይ፣ አንድ እጄ ካሜራማን የለኝ ምን የለኝ። እንግዲህ ያው በሶ አድርጌዋለሁ። ገና በሶ ያስጨምረኛል። ቅቤው በጣም ነው የበዛው። ሰው ቅቤ በዝቷል። በሶ ትንሽ እጨምራለሁ ማለት ነው። ትንሽ ቅቤ በዛ። ይኸው ዱቄቱን ጨመርኩበት። በእንዲህ በጣም መድረቅ የለበትም ጭኮ ሲሆን፣ ጭኮ በጣም ራስ ያለ ነው መሆን ያለበት። እና ያነሰው ነገር እያያችሁ እንደዚህ ታደርጉና በቃ በቃ ታረጉታላችሁ። አያችሁ፣ እንዲህ ነው የሚሰራው ጭኮ ማለት ነው። ከዛ እንብላ ይባላል። ግን ትንሽ ትንሽ ነው የሚበላው። በኋላ እንዳትታመሙ ሰርታችሁ እንዲህ በቅቤ በልታችሁ ግን በጣም ነው የምትወዱት። እኔ እንዴት እንደወደድኩት ቅቤ፣ እንትን ቅቤ ሳይበዛበት ሲሆን ደህና ነው። Like አለ አይደለ? ቅቤ ያው ብዙም አለመብላት፣ ቅቤ እንዳይበዛባችሁ ከፈለጋችሁ፣ ለነገር ውስጥ ቅቤ አለው፣ ብዙ አለመብላት። እና እኔ የወደድኩት ሰው ቤት ጭኮ አይቼ ብዬ አላሉኝ። ድሮ እስከዚህም ነኝ። በቃ ዝም ሲሉ እንትን አሉኝ። Like እንደ እርጉዝ አይደለሁም። በእርግጥ ግን በጣም ከዛም ወደድኩ። መጥቼ ቤቴ ወዲያው ሰራሁ። እንደ ቤቴ ቅቤ እያለ ምን ብይ እስከሚሉኝ፣ like አው ጭኮ አላችሁ ብዬ ራሱ ዝም ሲሉኝ በቃ ተናደድኩኝ ተናደድኩኝ። በዛው ተናድጄ መጥቼ ሰራሁ። እና በእንደዚህ አይነት I think still ትንሽ ዱቄት ያስፈልገኛል፣ ግን አለኝ ዱቄት already በቂ ዱቄት ስላለኝ። እና በእንደዚህ አይነት ነው የሚሰራው። ከዛ ይቀመሳል፣ ይበላል፣ ይታያል። እንደዚህ እላችኋለሁ። እና እንደዚህ ሰርታችሁ ብሉ። ያው ጭኮ አለቀ። ከዛ ወደ እቃም ገባ። በዚህ እቃ ነው ለሰው ልትሰጡ ስትሉ የምታረጉት። አይታችኋል ማለት ነው። ወንድሞቼ በጣም ስለሚወዱ ጭኮ ለወንድሞቼ ባህሬን ልወስድላቸው ማለት ነው። እንደዚህ እናለብሰውና ከዛ ክዳን አለችው፣ ከደና አስተካክዬ ከነዋለሁ። እንዴ እንዲህ ተከደነ እላችኋለሁ። በቃ ጨረስኩ። ቅቤ ራሱ ረጋ እኮ፣ እኔ ስራ እስከምሰራ ቅቤ ረጋ። አያችሁ፣ ቅቤ ራሱ ረጋ ጭኮ እስከምሰራ። ችን ተቆለፈች። ከዛ እንዲህ ነው የሚያዘው። ደግሞ ወድቆ በኋላ ይኸው እንደዚህ የሚያዘው እንደዚህ ሁሉ ላሳያችሁ። ቤቴ ራሱ እኮ ሌሊት ስለሆነ ጨለማ ጨለማ በጣም። እንዲያርጋችሁ አሁን ለምሳሌ ለሰርግ እንደዚህ ነው የሚሄደው። ሰምታችኋል። ሰርግ እንደዚህ ነው የሚሄደው። ያው እንደ አካባቢው ነው። ሰርግ እንደ አካባቢ like በኦሮሚያና ወይም በጉራጌ ካልሆነ I don't think ሌሎች በሌላ ብሔር የሚደረግ አይመስለኝም። ይህን ያክል ካሳየኋችሁ like፣ subscribe ማድረግ እንዳትረሱ። ይበቃል። አስተያየት ካላችሁ ደግሞ ያው comment ጻፉ። ኮቶት እንግዲህ ኮቶት ዛሬ ኮቶት በኮቶት ነው ቪዲዮ የሚሆነው። Comment ጻፉ እንዴት እንደሰራሁት፣ ያው detail ኡን አሳይቻችኋለሁ። ግን የበለጠ ደግሞ like ያልገባችሁ ነገር ካለ ንገሩኝና በደንብ አብራራላችኋለሁ በ comment። Okay። ለራሳችሁ ራሱ መብላት ስትፈልጉ ጾም ሳይሆን በጣም አሪፍ ነው። በቃ ምግብ ይዝጋኝ ካላችሁ፣ በተለይ እኔ ምግብ አልበላም በቃ ልቀንስ ካላችሁ፣ ሁለት ማንኪያ ጭኮ በልታችሁ ውሃ ጠጥታችሁ አለቀ። ቀኑ ሙሉ ነው የምትውሉት። ምግብ ብዙ አያስበላችሁም። ለ dessert like ከበላችሁ በኋላ ከላይ ላይ ትንሽ ከበላችሁ ነው እንጂ ምግብ ብዙ ይሄንን like ጭኮ ከበላችሁ ብዙ አያስበላችሁም፣ ይዘጋችኋል። እኔ የማይዘጋ ይመስለኝ ነበረ ስበላው። ከዛ በቃ ምንም መብላት አልችልም፣ እጠግባለሁ ትንሽ ከበላሁ። ለማንኛውም እናንተም የወንድም ወዳጅ የሆናችሁ ወንድሞቻችሁ የምትወዱ የሚወዱት ነገር ካለ ሰርታችሁ በዚህ አጋጣሚ አብሏቸው እላችኋለሁ። Bye, see you with next video. Thank you for watching. Bye bye.